ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። በተለይ በተለይ በስደት ዓለም የምትገኙ ውድና እንቁ የሆናችሁ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። እንግዲህ ሰሞኑ በተፈጠረው በዩቲዩብ ጫጫታ ለምን እኔስ አስተያየቴ አልሰጥም ብዬ ነው ብቅ ያልኩት። በጣም ተገርሜ ነበር እውነት ለመናገር። ማለት መባል የሌለባት ሚዲያ ላይ መውጣት የሌለበት ነገሮች እያወጣችሁ የበላችሁትን ይሄን ነው ወይስ በቃ እኔ እንጃ። በጣም የሚያስጠላ ነገር ነው እየሰማን ያለ ነው እውነት ለመናገር። እኔም ለሁለቱ ነው እንትን የምለው። አንደኛ ቸሩ ማለት ነው ሰው ለማሳመን የሄድክበት እንትን በጣም ነው የገረመኝ። ምክንያቱም አንተ የእመቤታችን ስዕል ይዘህ መተህ ምን ያክል እርግጠኛ ብትሆን ነው ማርያምን እማምላክን አላገባችም ለምለም ባል የላትም ያልከው? ምን ያክል እርግጠኛ ብትሆን ነው? አንተ አይተሃል፣ እዛ ቦታ ነበርክ፣ የለምለም እንዳገባችና እንዳላገባች አንተ ነበርክ። ለምንድን ነው ይሄንን የምናገረው? በመጀመሪያ ስዕለ ማርያሙን ይዘህ ስትመጣ የእምነትህ ያለክ በጣም ትንሽ እንትን አሳይተኝ ነው ይህን አስተያየት የምሰጥህ። በመቀጠል ደግሞ ማርያምን እኔ ደግሞ ደግምልሃለሁ፣ ማርያምን ለምለም ባል አላት። ገባ? ለምንድን ነው እንደዛ ያልከው? ለምለም ባሏ ስላላወጣችው ነው። ገባ? የለምለም አስተያየት እሰጣታለሁ፣ ለአንተ ግን more በቃ መስጠት እፈልጋለሁ። በመቀጠል ደግሞ ጾም ነው አሁን። ለምለም እንድትናገር ያደረካት ደግሞ አንተ ነህ። ያንን ያልኩበት ምክንያት ለምንድን ነው? ሞራል የሚሰብር ነገር ስለተናገርሽ በዚህ ያክል ሚዲያ አንተስ የምታደርገው ነገሮች የምትናገረው ነገር መልካም ነገር ነው። በፊትም ታውጣም አንተ idea ም ሁናት ምንም ሁናት ማለት ነው። አንተ የተናገርከው አግባብ ነው ወይ? ይህንን እንድትመልስልኝ ማለት ተመልካቾችም ሆናችሁ እሷ አላት በቃ የምወደው የማከብረው እኔ የምመኘው አይነት ባል አለኝ ካለች አንድ ሰው ራሱ ነው እንጂ የሚያውቀው እኔ ስለዛ ሰው አውቃለሁ። አንተ አሁን እዛ ቡታጀራ ነበር ቀለበት ስታደርግ ወይም ደግሞ ቤሎ ተከራይቼ ነው ግን ሰርግ ገና ነው ቀለበት አድርጌያለሁ ብለዋለች። ማርያምን ብላ ይሄ ሁሉ ተመልካች የምትዋሽ ይመስላል። ደግሞ አንዳንድ ዩቲዩበሮች አላችሁ prank ነው prank ነው አይደለም፣ የእውነት አይደለም፣ እውነት ነው። በእርግጥ ያው idea ምናምን ለመስራት አውቃ ነው የሄድሽበት እንደዚህ አካሄድ ጥሩ ነው ምናምን የምትሉ አላችሁ። ለምለም ደግሞ እውነት ለመናገር ባል አላት፣ ከምር አላት። እኔ ደግሞ እንዳንተ ስዕለ ማርያም ይዤ መጥቼ እንትን አይደለም ገባ። በጣም ነው አንተም ሞራል እንደሚሰማት ምክንያቱም አንተ ሼባው እንደዚህ ነው እንደዚህ ነው ብለህ ስትናገር የእሷ ሞራል አይነካም ወይስ የሚመለከተው ሰው ሞራል አይነካም ብለህ ታስባለህ? እስኪ ንገሩኝ። ማለት አንተ ነካካሃት እንጂ የተንቢ አልነካችም። በእርግጥም ለምለም አንተ ያደረግከው እዛ ጋር መናገር አለባት ብዬ አላምንም። ምክንያቱም በቃ አደረ ሆነ ከሆነ በኋላ ደግሞ ዝም ማለት አለብን ሁላችንም ማለት ነው። በቃ ጓደኛ ማለት እኮ ዝም ብሎ አብሮ መጠጣት አብሮ ማደር ምናምን ሳይሆን ዋነኛው አንተ የእግዚአብሔር ቃል የምታውቅ ከሆነ የጓደኛ ሚስጥር ማውጣት የለብህም። ልጠቁምህ መጽሐፈ ሲራክ ላይ ምዕራፍ 36 ከቁጥር 40 ላይ አንብብ እሺ። የጓደኛ ምን ያክል አንተ ጓደኛ ከሆነች ያው እኔ አንተ እንትን ስላልክ በጣም ነው የገረምከኝ። ሞራሌ ነካሽው በዚህ ሁሉ ተመልካች፣ የእሷስ ሞራል አይነካም ብለህ ታስባለህ? እንደገና ደግሞ መባል የሌለበት ነገር እንደዚህ ያለችኝ እንደዚህ ያለችኝ፣ እውነተኛ አንተ ክርስቲያን ከሆንክ ማለት ነው ማርያምን ጸበል ነበረች ማርያምን አላየህም። ያላየንና ያልሰማን ነገር መናገር አለብን የለብንም? አሁን ከኔ የተሻልክ በእምነት ትንሽ የምታውቅ ነው ብዬ አስባለሁ ከኔ የበለጠ። ነገር ግን በአሁኑ ሰዓት እየነካካሃት ያለው አንተና አንተን ብቻ ነው። ምክንያቱም አንተ እንደዛ ስትናገርህ ሶስት አራት ቪዲዮ ስትሰራ በመልካም ነገር ስራ ባይስ okay፣ ግን መጥፎ ነገር ያኛው የሚመለከተው ሰው አያዝንም ወይስ ደግሞ እሷ እንትን አትልም ማለት አንተ እንደሚሰማህ እሷ አይሰማትም? ይሰማታል። ያንተ ተመልካች ይሰማዋል። የእሷ የኔ ነው ያለችውም ሰው ይሰማዋል። ገባ? በቃ እሷ ወዳ የኔ ነው ያስካለች ድረስ መብቷ ነው። ግዴታ ሚዲያ ውጪ እንደዚህ ማድረግ ማለት የለብም ነበር እና በጣም ነው ያሳዘናችሁን። በዚህ በጾም ወቅት ደግሞ መልካም ነገር እንደመስራት ሁለታችሁ መነቋቆራችሁ በጣም እንትን ብሎኛል። ብችሉ ብችሉ ደግሞ ከአሁን በኋላ ባሰሩ።
በመቀጠል ደግሞ ይቅርታ ተባባሉ። በቃ ምንድን ነው ይሄን ያክል ሰው አልገደላችሁም እኮ ማርያምን። እና ለየትኛው ጠላታችሁ ብላችሁ እንደዚህ ማለት እኔ አሁን አንተ ብዙ እንትን ብለኛል። ምሳሌ አሁን ቻናሌ እንዲዘጋ ብዙ ጥረት አድርገሃል አንተ ማለት ነው። ከፈለጋችሁ ማሳያችኋለሁ የኔ ቻናል ምን ያክል ማለት ቻሮ ጥሩን ጎን አለህ፣ መጥፎን ጎን አለህ ማለት ነው። ገባህ? መጥፎ ጎን ሲነግሩ ደግሞ ስማ። አንተ አሁን መልካም ሰው ብትሆን ብዙ ነገር አሁን እኔ እንደዛ ስላደረከኝ አይደለም የብዙዎቹ ስለጎዳ ማለት ነው። በመቀጠል ደግሞ እሷም ደግሞ ትጎዳለች። አንተ ሞራል እንዲነካ እንደዚህ ብዙ ጓደኞች ያዩታል። የእሷ ሳያዩትም ብለህ ታስባለህ? በቃ እውነት አላት አላት። ወደድክም ጠላህም የተንቢ ባል አላት። ማርያምን የምትወደው የምታከብረው የሚያከብራት ማለት ነው። ግዴታ ደግሞ ግዴታ ያለባትም ሚዲያ ለማውጣት ቬሎም ተከራይታ መስራቷም እንደዚያ ማውጣቷ መብቷ ነው። በማን መብት ደግሞም ተናግራቸዋለች አይደል እንዴ? እና ብትችሉ ይቅርታ ተባባሉ፣ ባትችሉ ደግሞ ዝም በሉ ነው የምለው እኔ ማለት ነው። በቃ ዝም በሉ ማለት ዝምታ መልካም ነው። እና ደግሞ እያደረክ ያለው ቸሩ ግን ይቅርታ አድርግልኝ፣ በጣም ብዙ የወረደ እቃዎች ቃላት ተናግራል። ለምለምም አላደረገችም ማለት አይደለም። ለምለምም መናገር የለባትም እውነት ለመናገር በቃ አንተም ደግሞ ግዴታ ባል ካላየው ብለህ ደግሞ ያዙ ይልቀቁኝ ማለት የለብህም። በቃ መብቷ ነው፣ አታሳይም። አሁንም ቢሆን ስታገባ ወይኔ በመድኃኒዓለም ወይኔ መድኃኒዓለም አባቴ መግማት መግማማት ብላለች እኮ እማማ ዝናሽ የእውነት። እና በጣም ነው ያሳዘናችሁንም የገረማችሁንም። እኔ የምሰጥ አስተያየት ደግሞ ይሄ ነው። መጀመሪያ ነካት እንጂ አልነካችም እሷ ማለት ነው። ባትነካት ደግሞ እንደዚህ ብላ አትናገርም። ምክንያቱም ሲበዛ ማርም ይበራላል። ሶስት አራት ቪዲዮ ሰራ በቃ። አንዳንዴም እኮ ያስጠላላ ሁልጊዜ እንደዚህ ስንናገር ከእኔም ጀምር ማለት ነው። በአንድ ሰው ሁሌ ዝዝ ማለት ደግሞ ያን ሰውም ይደብረዋል። አንተ ደግሞ በጣም በቃ የሆነ title የምታደርጋቸው ነገሮች ደግሞ እንኳን ለሱ አይደለምና ለተመልካች ራሱ ያስጠላል። ሼባው እንደዚህ ሆነ፣ እሺ አንተ ጥሩ እንትን እያልካት ነው። ወይኔ የተንብዬ ባል ሸበላ ነው፣ ኧረ በእናትሽ አሳይ ምናምን ብትላት ማለት ነው ምንም ማለት ማንም ምንም አይልም። ገባ? የሰውን ሞራል እየጠበቅን ነው በዛ ላይም ማለት ነው። ነገር ግን አንተ ግን የሌለ ለሙዬም ማውጣት መናገር የሌለብሽን ሚዲያ ላይ ያው እንትን ብለሻል። ግን አንቺ እንደሱ በቃ አደረገሽ ማድረግ የሌለበት ነገር ነካሽ፣ ነካካሽ፣ ወጣሽና ወራሽ። በቃ እኔም በሆን የማደርገው እንደዚህ ነው። እና ቸሩ አንተ ለሞራልህ ሞራልህ እንዳይነካ ከፈለግ ደግሞ አንተም የሰው ሞራል መጠበቅ አለብህ። በመቀጠል ደግሞ ታረቁ። በቃ ምንድን ነው ይናክል ታረቁ እንዴ! ማን ደስ ይበለው። በዛ ላይ ጾመኛ ነን፣ ጾም ነው ኩዳዴ ጾም ነው አይደል? አባታችን ወይ በሰማያት የምትኖር ጨርሰው እኛም የበደሉን ይቅር እንደምንል ይቅር ተባባሉና ከዛ ጾማችሁ በሰፊው ጾሙ፣ ሁለታችሁም ታረቁ ነው ብዬ መጨረሻ መሴጄ የምደመድመው። በመቀጠል ደግሞ አንዳንድ commenter ኦች ደግሞ እዛም ለምለም ጋር ሄዳችሁ ወይኔ ለሙዬ ይሄ እኮ እሳይ ደግ ያደረግሽው፣ ቸሩም ጋር ሄዳችሁ ወይኔ ቸርዬ ውይ አንተ እኮ ቀረ ቀረባት እንጂ አልቀረ አንተ በቃ ሲጀመር አትመጥንህም። ማታ ላይ እኔ በነገራችን ላይ ጠዋት ነው ያየሁት። ኔትወርክ እንደኔ ድንቁር ብሎ ውዱ ተደነቋቆራል። ኔትወርክ የለም ያለበት ቦታ ማለት ነው። እና ተው ታረቁልን፣ አትጣሉ። በዛ ላይ ደግሞ አሁን ወቅቱ ይቅርታ ተባባሉበት የሚባልበት ወራት ስለሆነ ለሙዬም አንቺም በቃ አታዩ፣ ቻሩም ደግሞ ተው በቃ እርሱት። በቃ በፊት ያሳለፋችሁት ነገር ይሄን አድርጌልሻለሁ እንደዚህ አድርጌ ምናምን ምናምን ህፃን እኮ ነው የሆናችሁብን። ማርያምን ህፃን ማለት ነው። እና አይባልም። በቃ ትችሉ በቃ ሰላም አውርዱ። ያው የኛም ለዩቱቦች ብዙ idea ነው የሆናችሁልን። እንግዲህ በቃ እኔ ይቅር ተባባሉ ነው የምለው። ከይቅርታ በላይ ምንም ነገር የለም በዚህ ምድር ላይ ይቅርታ ያስደስታል። ቻሩ ወንድማችን ደግሞ አንተም ይቅርታ አድርግ። በቃ ተሰምቶ ምናምን ያንተ ሞራል እንደሚነካ የሌላው ሞራል ይነካል ብለህ አስብ። ይሄ ነው ማለት የምፈልገው። ውድና የተከበራችሁ ተመልካቾቼ እንግዲህ እኔን የምትሉኝ ነገር አለ። አንቺና እንደዚህ እንደዚህ ነበር ያደረግሻቸው፣ አንቺና እንደዚህ ቸሩ፣ አንቺና ፋሲካ ምናምን ነው የምትሉኝ። እኔ ደግሞ እኔ እኮ ምንም የለሁበትም ማርያምን ምንም በቃ ሰው አንድ ሰው በራሱ ማሰብ አለበት። መጥፎም ነገር ክፉም ነገር እኔ ለምለም ይሄ የቸሩ እንደዚህ በይ ብዬ ብነግራት ማለት ነው በእኔ ጭንቅላት ነው የምትመራው። ገባችሁ አይደለ? በመቀጠል ደግሞ ማንንም በማንንም ጭንቅላት አይመራም። እኔ ስላጣላሁ ለምለም ትጣላለች ማለት አይደለም። እኔ ክፉ ነገር ስለተናገርኩ ለምለም ክፉ ነገር ትናገራለች ማለት አይደለም። ስለዚህ እኔ በመሀል ገብተሽ የምትሉት ነገር ባትሉኝ ደስ ይለኛል። ምክንያቱም እኔ የለሁበትም። እኔ አሁንም ቢታረቁልኝ ነው ደስ የሚለኝ። ምክንያቱም በቃ ብዙ ነገር አሳልፈዋል፣ አብረው በልተዋል፣ ስንት ቀን ምናምን ቪዲዮ ሰርተናል ምናምን በቃ ብዙ ነገር አለ እና ታረቁ፣ ነገር አብርዱ ነው የምለው። እና ተመልካቾች ስላዳመጣችሁኝ በጣም እጅግ እጅግ ከልብ አመሰግናለሁ። ጥፋቱ የሁለታችሁም ነው። አንደኛ ደግሞ የሚብሰው ቸሩ ነው። የእውነት አንደኛ ቸሩ ማለት ነው። እና ታረም፣ በቃ ይቅርታ ጠይቅ አንተ ለራስህ ማለት ነው። እንደዚህ አድርጌልሽ ምናምን እንደዚህ ብለሽኝ እንደዚህ ብለሽኝ፣ ኧረ በመድኃኒዓለም ከወንድ ልጅ የማይጠበቅ ነገር ነው ያልከው አንተ ለራሱ ማለት ነው። እና እንዳንዝ ወሬውን እንዳላዛዛው ማለት ነው። በዚህ አጋጣሚ ሁላችሁም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ደግሞ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ውድድ ነው የማደርጋችሁ ሁለታችሁም፣ ቸሩንም ለሙዬ የኔ ፍቅር በጣም ነው የምወድሽ፣ በጣም ማለት ነው። ቸሩም እወዳለሁ። እሺ ማለት ሰው ክፉ ሲሆንባችሁ ሰው የሚወዳችሁ ሰው ብቻ ሳይሆን ለእናንተም ደግሞ ክፉ የሚያስብ ሰው ውደዱ። ምክንያቱም ፈጣሪ የእናንተ ጥሩ ነገር የሚከፍላችሁ እና ውድድ ነው የማደርጋችሁ። በዚህ አጋጣሚ በያላችሁበት ሰላማችሁ ይብዛልኝ። ውድ እና የተከበራችሁ የመልካም ዩቲዩብ ቤተሰቦች ውድድ በማያልቀው